አንቺ እንደሆንሽ በቂ ማስረጃ ያለሽ ልጅ ነሽ። ለምን ትጨነቂያለሽ? ማስረጃ የሌላት ሀና ትጨነቅበት እንጂ።
ምን እያልሽ ነው?
እንደገባኝ ከሆነ አስቱ የጠፋችው ሀሴት እርግብ ናት ወይም ሀና የሚለውን ነው ለማረጋገጥ እየሞከረች ያለች።
እና ቢሆንስ?
እናማ ይሄን ነገር የሚያረጋግጥ በቂ ማስረጃ ያለሽ አንቺ ነሽ። ይሄ ነገር ደግሞ ሀናን ነው ሊያስጨንቃት የሚገባው እያልኩሽ ነው።
እኔማ ልታመን አለመቻሌ ነው ሰላም የነሳኝ።
አንድ ነገር ልምከርሽ እርግብ።
አዎ እስኪ ምከሪኝ ሰላምዬ። የእማማ አስቴርን ልብ ለማግኘት ምንድን ነው ማድረግ ያለብኝ?
ሀና የምትለው ነገር እውነት ከሆነ ዛሬ ነገ ሳትይ ከዚህ ቤት ውልቅ ብትይ ነው የሚሻልሽ።
እውነታ ላይ እስከምደርስበት ድረስ ፈጽሞ እንቅልፌን አልተኛም። በየትኛውም አጋጣሚ በየትኛውም ታምር ፈጣሪ አንቺን የራሴ እንዲያደርግልኝ ጸሎቴን ራሱ አላቋርጥም።
ፎቶግራፉን ሳስተያይ የሚመሳሰልበት ነገር ጉንጫችሁ ድንቡሽቡሽ ማለቱ፣ እንደገና ደግሞ ፊታችሁ ክብ መሆኑ፣ ሲቀጥል ደግሞ ግንባራችሁ ወጣ ማለቱ ከሀሴት ጋር ትመሳሰላላችሁ።
ምን?
አባዬ ተረጋጋ።
ለምን ለምን ሲል ነው የሰረቀው?
እሱን እነግርሃለሁ እኮ ግን አሁን አንተ ተረጋጋ አባ።
መረጋጋት የሚባል ነገር የለም። አሁኑኑ ደውይለትና ይምጣ።
አባ እባክህን ተረጋጋ።
ሀና ደውይለት አልኩሽ። ለአሴርም ደውይ፣ ሁለቱም ይምጡ። ሀንዬ ደውይላቸው።
እሺ እደውልላቸዋለሁ። አባዬ ግን አንተ ተረጋጋ።
ወይኔ ኖላዊ፣ ወይኔ ኖላዊ፣ ወይኔ ኖላዊ፣ እንዴት ቢደክሙ። ቆይ ብቻ ነው።
የሀና አባት አንዴ ብቻ ከህመማቸው ይሻላቸውና ነገሩ ላይ ይድረሱ ወይም ደግሞ የተፈጠረውን ነገር ብቻ ይስሙ። ከዛ በኋላ ነገሩ ያበቃል ብያችሁ ነበረ። ምክንያቱም የሀና አባት በድሮ ማንነታቸው በጣም ከባድ አይነት ሰው ናቸው። በሀና ደግሞ አይደራደሩ። በሀና ጉዳይ በሀና ነገር መቼም ቢሆን አይደራደሩ። በቀጣይ ክፍል በአሴርና በተምቹ ላይ ምን አይነት ነገር ሊፈጠር ይችላል? ምን ታስባላችሁ? ለማንኛውም እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኖላዊን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ኖላዊ በትላንትናው ክፍል በጣም የሚያሳዝን አይነት ክፍል ነበረ። እነ ሜላት ጋር ደግሞ ያለው ነገር በጣም ደስ የሚል ነገር ነበረ፣ ሳቢ ነበር አይደለ? እነ ሀኒ ጋር ስንመጣ ግን ያሳዝን ነበር። በተለይ በሀኒና በአባቷ ጋር የተፈጠረው ነገር ትንሽ አሳዛኝ ነበረ። ሆኖም ግን እውነት ወደፊት እየመጣች ነው። ውሸት ወደኋላ እየቀረ እውነት ወደፊት እየመጣ ነው። የተደበቀውን እውነት ማን ፈልፍሎ ያገኝ ይሆን? ማን የሚያገኝ ይመስላችኋል? አስቱ ታገኝ ይሆን ወይስ መስፍኔ ያገኝ ይሆን ወይስ ደግሞ ራሷ ሜላት እውነቱ ላይ ትደርስ ይሆን? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ትላንት በነበረው ክፍል አስቱ በቃ ግግም ብላ ነገሮችን ስታጣራ አይተን ነበረ። በሱ ነገሩ እኔ በጣም ተደስቻለሁኝ። ከዚህ በፊት recommend አድርጊያችሁ ነበረ። አስቱ አትፈታም፣ በቃ እንደዚህ አይነት ጉዳይ ከያዘች አትፈታም፣ እስከ መጨረሻው ትጓዛለች ብያችሁ ነበረ። ስለ አስቱ ባህሪ ምናምን ስናገር ነበርና ያኔ ያወራኋችሁ ነገር ይኸው እዚህኛው ክፍል ላይ ተገኝቷል ማለት ነው። ለማንኛውም ዛሬም አሪፍ አሪፍ ነገር recommend ማደርጋችሁ ይሆናል። እስከ መጨረሻው ብቻ ጠብቁ። ሜላትም ሀሳብ ቀይራለች። ሀሳብ ቀይራለች ማለት በቅርቡ እውነቱ ላይ ደርሳለሁ፣ በቅርቡ ሁሉ ነገር እስኪረጋገጥ ድረስ ትንሽ ታገሽኝ ስትላት ነበረ ራሷ እርግብን። እርግብ ደግሞ በጭንቀት ልትፈነዳ ነው። እኔ እኮ ብያቸዋለሁ፣ በቃ እቺ ልጅ ወይ ማምለጥ ነው ያለባት ወይ ማምለጥ። ይህንን ምክሬን ደግሞ ሰላምዬ ደገመችው፣ በቃ ደገመችው። ይህንን ነበረ እኔም ያልኩት ከዚህ በፊት የሆነ ክፍል ላይ ተናግሬ ያለሁኝ። ሜላትም ሰሞኑን በጣም ነቃ እያለች ነው። ነቃ ማለት ብቻ ሳይሆን ብዙ ነገር እንድትጠራጠር እያደረጋት ነው። ብዙ ነገር ማለት ነው። በተለይ የእርግብ ነገሮችን እዛ ጋር ማበለሻሸት ማለት አለመታዘዟ፣ ንቀቷ፣ ሰነፍ መሆኗ ብዙ ነገር በቃ እንድትጠራጠር አድርጓታል። ከሁሉ በላይ ደግሞ እንድትጠራጠር ያደረጋት የሀና ወደዛ ቤት መመለስ። ይህንን ነገር recommend አድርጌያችኋለሁ ከዚህ በፊት። የሀና ወደዛ ቤት መመለስ ነገሩን ይቀይረዋል፣ እውነት ወደፊት እንድትመጣ ያደርጋል ብያችሁ ነበረ። ትዝ ይላችሁ እንደሆነ አንድ የሰረቀ ሰው ወይም ደግሞ ሊዘርፍ የመጣ ሰው ሀና ለምሳሌ አባቷን ብቻ ለማሳከም አጭበርብራ ልጅ ነኝ ብላ ለማሳከም ብር ለመቀበል መታ ቢሆን ኑሮ ዳግመኛ ምንም ቢፈጠር ለምን ሞት አይባልም፣ እዛ ቤት አትሄድም። መናሴ ሊሞት ነው ለምን አትባልም፣ አትሄድም እዛ ቤት። ምክንያቱም ውሸት ነው የሰራችው፣ አጭበርብራለቻ። ያጭበረበረ ሰው ደግሞ ምንም ያህል ድፍረት ኑሮት እዛ አካባቢ አይኖርም። ሲጀመር ከዛ ሰፈር ትጠፋለች፣ ሁላ ትጠፋላችሁ።
እድለኛ ናችሁ። በፖሊስ ካልተያዛችሁና እንደዚሁ በነፃ ከለቀቋችሁ ትጠፋላችሁ ከሰፈሩ፣ አትገኙም እዛ አካባቢ። ገብቷችኋል ልላችሁ የፈለግኩት ነገር ሀና ደግሞ እውነት ስለያዘች ግጥም አድርጋ ነው የሄደችው። ብትደውሉልኝ እንኳን እኮ መጣ ነበር፣ እዚህ ድረስ መምጣት አይጠበቅብሽም እትዬ ነው ያለቻት ሜላትን፣ ከዚህ ይላችሁ እንደሆነ። So ይሄ ነገር ሜላት ላይ ትልቅ ተጽዕኖ ፈጥሯል። ከዚህ በፊት ተናግሬያለሁ። ይፈጥርባታል፣ ይሄ ነገር ትልቅ ተጽዕኖ ይፈጥርባታል፣ እንድትጠራጠር ያደርጋታል ብያችሁ ነበረ። አሁንም ትልቁ ቦታ ያለው ይሄ ነው። ሀና እውነት ስለያዘች በቃ እውነት ተደብቆ አይቀርም የሚባለው ለዚህ ነው ብያችሁ ነበረ ከዚህ በፊት። ይህንን ነገር ነው እያየን ያለ ነው። እኔ በጣም ደስ ያለኝ ቤተሰቡ ሁሉም እኮ ልጅ እንደሆነች የሚያምነው ሀናን ነው። ሜላት ብቻ በቃ ሁሉም ሜላትን ፈርተው ነው እንጂ እርግብ ልጅ እንዳልሆነች በቃ አምነው ነው ያሉት እኮ እነሱ በልባቸው አምነው በቃ ዝም ብሎ በግዳጅ ወይም ደግሞ ተገደው እንደሚኖሩ አይነት ሰው ነው እያሳዩ ነው ያሉት። እነ ሰላምም ቢሆን እነ ምናሴም ቢሆኑ እንዲሁም መስፍኔም አያታቸውም አስቱም እንደዛ በቃ ሁሉም ተመሳሳይ ሀሳብ ነው ያላቸው። ሜላት ብቻ ነች። ሜላትም ደግሞ አንፈርድባትም። ብዙ ዘመን ስትጠብቃት የነበረችው ልጅ ነች። በእሷ የተነሳ ብዙ ነገር ተብላለች። ከነበረችበት አካባቢ ሁላ ከሰው ወሬ የተነሳ ቦታ እስከ መቀየር ደርሳለች በእሷ ልጅ እና አይፈረድባትም። በቃ አገኘኋት ብላ ስላሰበች የሚመጣውን negative ነገር አትቀበሉም በደስታ ውስጥ ስትሆኑ። አሁን ግን አይኖቿ ተከፍተዋል፣ ልቦቿ ተከፍተዋል። ብቻ ያለው ነገር ደስ ይላል። ደስ አይልም guys? እኔ በጣም ያስደሰተኝ መስፍኔ እስከ መጨረሻው ድረስ እውነቱን አጣራለሁ ሄዶ ይሄንን ነገር ለሀና መንገሩ፣ በቃ ዋሽተሽኛል ወይ፣ እውነት ነው ወይ ይሄ ነገር፣ አንቺ ሀቅ አለሽ ወይ ብሎ መጠየቁ በቃ በጣም አሪፍ ነገር ነው። So ይሄ ድራማ ወደ መገባደዱ እየደረሰ አይመስላችሁም? አይመስላችሁም ወይ? ልንነፋፈቅ ነው ማለት ነው። በቃ እዚህ በኋላ ረጅም እንሄዳለን ብዬ ተስፋ አልሰጣችሁም። ያው እንደ ተመልካቾቹ እስኪ አይተን የሚጨመርም ነገር ካለ ወደፊት የምናስኬደውም ነገር ካለ ወደፊት እናስኬደዋለን። የሚገባደድም ከሆነ ይገባደዳል። ያው ገብቷቸዋል። ከዚህ በፊት ስለዚህ ነገር ተናግሬ ያለሁኝ። So በቃ እዚህ ጋር ላቁምና ይሄንን ወደ እነተምቹ ጋር ልሂድ። እነተምቹ አሁን አለቀላችሁ። የምሬ ነው የምላችሁ። ከዚህ በፊት ተናግሬያለሁ። ኖላዊ አንዴ ከዚህ በሽታ ከተነሳ ጤነኛ ከሆነ አይፋታም። ከባድ ሰው ነው ብያችኋለሁኝ። ያኔ አባት ዝም ብሎ አባት አይደለም፣ እስከ መጨረሻው ነው ብያችሁ ነበረ። አሁንም አሴርና ተምቹን ጠርቷቸዋል። ግን ያው ሊቆጣቸው ይችላል እንጂ ብዙ ነገር ያደርግባቸዋል ወይ ይመታቸዋል ምናምን ብዬ አላስብም። እንደዛ እንዳታስቡ እሺ። ያለውን እውነት ይነግሩታል ብዬ ነው ማስበው። እስኪ ኖላዊም ተረጋግቶ ሊያስብ ይችላል ብዬ ላስብ፣ እንደዛ አይነት ነገር ሊፈጠር ይችላል ብዬ ማስባለሁ። ነገር ግን ኖላዊ በልጁ የሚመጣ ሰው ስለማይወድ ለነ አሴር ከባድ ጊዜ ሊመጣ ይችላል። ማለት ኖላዊም ተጨምሮ ከዛ ቤት ካባረረ እንዳትደርሱብኝ፣ ሁለተኛ ላያችሁ አልፈልግም፣ ሌቦች ምናምን ብሎ ከተናገረ አሴር ተመልሶ ወደ ድሮ ህይወቱ ወደ ድሮ ማንነቱ ሊመለስ ይችላል። ልቡ ሊሰበር ይችላል እና ያንን ነገር ልናይ እንችላለን። ምናልባት ደግሞ አሴር በዚህ ነገር እልህ ውስጥ ገብቶ ሰዎቹን ሄዶ ፊት ለፊት ለመጋፈጥ ሲል አደጋ ሊደርስበት ይችላል፣ ወይም ደግሞ የመግደል ሙከራ ምናምን አይነት ነገር ሊደርስበት ይችላል። ብቻ ይሆን እንደነዚህ አይነት ነገሮች ከፊት ባሉ ክፍሎች ይጠበቃሉ እያልኳችሁ ነው። እንግዲህ ማመዛዘን የእናንተ ፈንታ ነው ማለት ነው። ከዚህ ውጭ ትላንት በነበረው ክፍል ለየት ያለ ነገር አለ ብዬ አላስብም። ለየት ያለው ነገር ምናሴ አልነበረም። በትላንትና ክፍል ምናሴ አለመኖሩ ትንሽ ቅር ብሎኛል እኔ። ከዛ ውጭ ሰላምዬና ሜላት መታረቃቸው በጣም ደስ ብሎኛል። ያው ሜሉ ነግሬያችኋለሁኝ እኮ በፊትም ሜሉ ዝም ብላ ስለምቸኮል ስትበሳጭ ትናገራለች እንጂ ያለ ሰላምዬ እንደማይሆንላት ተናግሬያለሁኝ። እንደውም ትዝ ይላችሁ እንደሆነ ከቤት ብትወጣ ለተወሰነ ጊዜ ወደ ሀና ጋር ሄዳ ብታድር ታብዳለች። ችላ ራሷ አታድርም ቤት በቃ ቆማ ነው የምታድረው ሜላት እና በጣም ነው የምትወዳት። ግን ነገሮችን በቃ በእርጋታም ማየት አትፈልግም፣ ትቸኩላለች፣ ለሁሉም ነገር መረበሽ ትወዳለች ብያችሁ ነበረ። ያንን ነገር ነው እንግዲህ ያየ ነው። ለማንኛውም በቀጣይ ክፍል ምን ሊፈጠር ይችላል? ምን ታስባለህ? እስኪ ከኔ የተለየ ሀሳብ ወይም ደግሞ ሌላ አረዳድ ካለ ይሄ ሊሆን ይችላል የምትሉት ነገር ካለ ሀሳባችሁን comment ላይ አስቀምጡልኝ። መስፍኔስ በምን አይነት መንገድ ሊያጣራ ይችላል? ምን ታስባላችሁ? የሀናን ልጅነት ለማረጋገጥ እስከ መጨረሻ ሄዳለሁ፣ እውነቱ ላይ እስክደርስ ድረስ አላቆምም ሲል ነበረ ለሀና ቃል ሲገባላት ነበረ። ባጭሩ መስፍኔ በምን አይነት መልኩ ያጣራል ብላችሁ ታስባላችሁ? እኔ እርግጠኛ ሆኜ የምነግራችሁ ሆስፒታል የተፈጠረውን ነገር እንደ አዲስ ያነሰዋል ወይም ደግሞ እንደ አዲስ check ያደርጋል ብዬ ነው የማስበው። መስፍኔ ብቻ ያለው ነገር በጣም ደስ ይላል። ሁሉም ተባበሩ፣ በቃ ለሀና ጉዳይ ሁሉም ተባበሩ። አስቱም ተባበረች፣ መስፍኔም እንዲሁም ደግሞ ሌሎቹማ ድሮም ናቸው። በዛ ላይ ደግሞ ኖላዊ ሰምቷል። ኖላዊ ከሰማ ደግሞ እያንዳንዱን ነገር በቃ ከባድ ነው። ቀጥታ ሊሄድ ይችላል። ቤት ራሱ ሊሄድ ይችላል ኖላዊ እዛ ቤት ማለት ነው። እነ ሚላት ቤት ውሰዱኝ ብሎ ሊሄድ ይችላል። እሪ ከረዩ ምናምን ሊሄድ ይችላል። እዛ ራሱ ሄዶና የሆነ ከባድ አይነት ሰው ነው። ብቻ ታዩታላችሁ። እስኪ ወደፊት እኔ እንደዚህ ከምነግራችሁ በምናብ ታዩታላችሁ። So እንደነዚህ አይነት ነገሮች ሊፈጠሩ ይችላሉ። ብቻ አሁን ከእውነት ጎን እንዳለ ተሰብስቦ የሚቆሙበት እና እውነት ወደፊት የሚወጣበት፣ እውነት ወደፊት የሚሄድበት ጊዜ ላይ ነው ያለነው። ስለዚህ በቅርቡ የሀና እውነት ይወጣል የሚል ሀሳብ አለኝ። ነገር ግን እቺ በቅርቡ የምትለዋን ነገር አለፍ አድርጎሽ ምናልባት ተከታታይ ድራማ ስለሆነ ደግሞ ተመልካቾች ጨመር ጨመር እያላችሁ ስለሆነ ወደፊት ረዘም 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 ልናደርገው እንችላለን። አለበለዚያ ግን ያው ድራማው እያለቀ ነው ማለት ነው። ገፋ ቢል አንድ ወር የ2 ወር ቢቀረው ነው ከዚህ በኋላ። ነገር ግን ያው አንዳንድ ነገሮች ማስተካከያ ተደርጎ ወደፊት እንዲሄድ ሊደረግ ይችላል። ተከታታይ ድራማ ደስ የሚለው ይሄ ነገሩ ነው። የሚያልቅ ነገር ወደፊት እንዳያልቅ አድርጎ ሌላ history ተጨምሮለት፣ ሌላ ሰው ተጨምሮለት ወደፊት ማስረዘም ይቻላል። ተመልካች በጣም የወደደው ድራማ ሲሆን፣ በጣም አስተማሪ ድራማ ሲሆን ቶሎ እንዲቋረጥ አይደረግም። አንደኛ ገንዘብ make ማድረጊያ ነው፣ ቢዝነስ አይደለም የሚሰራው፣ እሱ ነገሩ አለ። ሁለተኛ ደግሞ በጣም የተወደደ ድራማ፣ ብዙ ሰዎችን ያስተምራል ተብሎ የታሰበ ድራማ ከሆነ ወደፊት ሊወስዱት ይችላሉ። ስለዚህ እሱ ነገር እንዴት እንደሆነ ነግራችኋለሁ። ባለፈው የሆነ ነገር ሹክ ብያችኋለሁ። ከዚህ በላይ ምንም ልናገር አልችልም። ለማንኛውም በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace። ኖላዊ ከዚህ በፊት በነበረው review ላይ አብዛኞቹን recommend አድርጊያችሁ ነበረ። ሀና ብቸኝነቷን የምናይበት ጊዜ ይሆናል። ከነ አሴር ጋር ያለው ነገር ጥሩ አይደለም። ብዙ ነገር recommend አድርጊያችኋለሁ። ብቻ በዚህኛው ክፍል ላይ recommend ያደረግኳችሁን አብዛኞቹን አግኝታችኋል። So አሁንም recommend ማድረጌን እቀጥላለሁ። ኖላዊ ትላንት በነበረው ክፍል ያው ከዚህ በፊት የተናገርኩት ነው፣ ድጋሜ እንዳልናገር እንግዲህ ድጋሜ ከተናገርኩ ደግሞ በጣም ይቅርታ። እቤት እየተፈጠረ ስላለው ነገር ከዚህ በፊት በደንብ አውርቻለሁኝ። የሀና እዛ ቤት መመለስ ነገሮች ወደ ጥርጣሬ እንዲያመሩ፣ ሜላት እርግብ እንድትጠራጠራት ያደርጋል ብያቸዋለሁኝ። ምክንያቱም ያደረገችውን ሁሉ ትታ እዛ ቤት ከተመለሰች ሀና የሆነ እውነት እንደያዘች ሁሉም ሰው ይረዳል ብያችሁ ነበር። ሌባ ሰርቆ ከሆነ፣ ለመስረቅ ከመጣ፣ ዘርፎ ለመሄድ ከመጣ ዳግመኛ በምንም አይነት ሁኔታ ወደዛ ቤት አይመለስም። ገብቷችኋል? አገኛችሁኝ አይደለም? የሆነ ነገር መስረቅ ፈልጋችሁ ከተያዛችሁ፣ ከተነቃባችሁ፣ ልክ እንደ ሀና ማለት ነው። ሀና ልጅ ነኝ ብላ ብር ፈልጋ ቢሆን ኑሮ የመጣችሁ፣ ልክ እንደ ሀሴት አጭበርብራ ቢሆን ኑሮ የመጣችው፣ ዳግመኛ እዛ ቤት አትመለስም። ምክንያቱም የመጣችበት ነገር ውሸት ስለሆነ፣ ለመስረቅ ስለሆነ የመጣችው፣ ሲነቃባት ደግሞ ወይም ደግሞ ሲታወቅባት በቃ መቼም ልትመለስ አትችልም። ሀና ግን እውነት ነው የያዘችው። እውነት ይዛ ደግሞ ወደዛ ቤት ከተመለሰች፣ ዳግም ከፈለጓትና እሷ ደግሞ ያለምንም እፍረት እዛ ቤት ከተመለሰች ሀሴት ላይ ትልቅ ጥርጣሬ ይመጣል። ቤተሰቡ ሀሴትን ይጠረጥሯታል ብያችሁ ነበረ። እንዲሁም ደግሞ ስለ አቮካዶም አውርቼ ነበር ከዚህ በፊት፣ አሴር ሆስፒታል ላይ አቮካዶ ይዞ በመጣ ጊዜ ማለት ነው። So አቮካዶ መስራት አለበት፣ የአቮካዶ ክፍልም ከፊት አለ ብያችሁ ነበር። ማለት አቮካዶ መጥቶ ነገሮችን የሚያስተካክልበት ጊዜ ከፊት አለ ብያችሁ ነበረ። እሱኛው ክፍል ላይ ዛሬ ደርሰናል። በሱ ነገርም በጣም ደስ ብሎኛል። ሜሉ እንግዲህ በጣም ተረብሻለች በዚህ ነገር፣ ምክንያቱም ሀሴት አቮካዶ በፍጹም አትወድም። ምን ሊያደርጉ ይችላሉ? ሲወያዩ ነበረ። የተወያዩትን ነገር አልሰማንም። በምን አይነት መልኩ እርግብን ሊከታተሉ ይችላሉ? በምን አይነት መልኩ ሀናን ሊከታተሉ ይችላሉ? እንዴት አድርገው እውነቱን ሊያወጡ ይችላሉ? ምን ታስባላችሁ? አሁን በግልጽ እነግራችኋለሁ። ሜላት ሆስፒታል የተፈጠረውን ነገር ማጣራት ትጀምራለች። በተለይ በ financial ጉዳይ ላይ ብዙ ነገር እንደተጭበረበረ ታውቃላችሁ ሆስፒታል። ስለዚህ ያንን ነገር እንደገና ሀ ብላ ትጀምራለች። ሁሉን ነገር check ታደርጋለች የሚል ሀሳብ አለ። ወይም ደግሞ እንደዛ አይነት ክፍሎችን ታያላችሁ። በመቀጠል እቤት ውስጥ በጣም ኃይለኛ ክትትል በእርግብ ላይ ይኖራል። ለእሷ ያላቸውን ነገር ሳይቀይሩ፣ እሷ ላይ ሳይቀየሩ፣ ወይም ደግሞ ምን ብዬ ልንገራችሁ፣ ፊታቸውን ሳይለውጡ እንደ ድሮ እንደ በፊቱ እያስመሰሉ፣ እንደሚወዷት፣ ሀሴት እንደሆነች አምነው እንደተቀበሉ አስመስለው ሜላትም መስፍኔም ይከታተሏታል ብዬ ነው የማስበው። ስትወጣ፣ ስልክ ስታወራ እንደነዚህ አይነት ነገሮችን በደንብ ከጀርባዋ ይከታተላሉ የሚል ሀሳብ አለኝ። ሌላኛው ደግሞ የአቮካዶ ጉዳይ፣ ሀናን አቮካዶ አምጥተው ይሰጧታል። ለምን አቮካዶ ትወዳለች ወይስ አትወድም የሚለውን ነገር ለማወቅ ማለት ነው። ይህንንም ነገር በቀጣይ ክፍሎች ውስጥ ታያላችሁ። የትኛው ክፍል ላይ ነው ካላችሁ እሱን እርግጠኛ ሆኜ መናገር አልችልም፣ ግን ከፊታችን ባሉ ክፍሎች እንደነዚህ አይነት ነገሮችን የምናይ ይሆናል ማለት ነው። በትላንትናው ክፍል በጣም አሳዛኝ የነበረው ነገር በአሴር እና በሀና መካከል የተፈጠረው፣ በተምቹና በአሴር እንዲሁም በሀና መካከል የተፈጠረው ነገር በጣም ያሳዝን ነበረ። ይህንንም ነገር ክፍሉ ከመለቀቁ በፊት በባለፈው review ላይ recommend አድርጌያችኋለሁ። እንደዚህ አይነት ነገሮች ይፈጠራሉ ብዬ፣ ያው ቀላል ነገርም ነው፣ ይህን መገመት ይከብዳችኋል ብዬ አላስብም። ዞሮ ዞሮ ግን እኔ ምን ልጠይቃችሁ ፈልጋለሁ፣ አሴርና ሀና በዚሁ ተጣልተው ይቀራሉ ወይስ ይታረቃሉ? ምን ታስባላችሁ? እኔ እርግጠኛ ሆኜ የምነግራችሁ በቅርቡ ይታረቃሉ ብዬ ነው የማስበው ሁለቱ። ምክንያቱም እውነታውን ሀና ታውቃለች የሚል ሀሳብ አለኝ። ማለት ሀና ስለተበሳጨች ነው እንጂ እንደዚህ የሆነች ያለችው፣ ጭራሽ ሀሴት ላይ ቢላ እስከመያዝ ድረስ የደረሰችው በጣም ስለተበሳጨች ነው፣ ስሜታዊ ስለሆነች ነው እንጂ ነገሮችን ተረጋግታ ካሰበች ትረጋጋለች የሚል ሀሳብ አለኝ። በዚህ ነገር ውስጥ ደግሞ ኖላዊ ተመልሶ ከደሴ ስለሚመጣ አሴርና ተምቹ እንዲሁም ሀናን እርስ በርስ ያወያያሉ ብዬ ነው የማስበው። እንደነዚህ አይነት ነገሮችንም በቀጣይ ክፍሎች ላይ እናያለን እያልኳችሁ ነው። ሌላኛው መርሳት የሌለብን ነገር ምን እንደሆነ ታውቃላችሁ? ሰላም። የሰላም መቀየር እዚህ ድረስ በመድረሱ እኔ በጣም ደስ ብሎኛል። ሰላምዬን ከዚህ በፊት የምታውቋት ሰዎች ምን አይነት ባህሪ እንዳላት፣ ትምህርት ትታ ሁሉን ነገር በቃ ስትጠጣ ምን ስትል ምን ስትል ነበረ የምትኖረው። ህይወቷ በጣም የሚያስጠላ ነበረ። አሁን ደግሞ ተቀይራ ማንንም ሳታማክር ወደ ትምህርት ገበታዋ ለመመለስ እያደረገች ያለችው ነገር ብቻ በጣም ደስ ይል ነበረ። እናቷ ደግሞ ገንዘብ ስትከለክላት ምናምን አይተናል። እሱ ነገር አሁን እናቷ እንድትጸጸት ያደርጋታል። በኋላ ሰላም ትምህርት ስትጀምር ይህን ነገር ባታደርግ ሚሉ በጣም ደስ ይለኛል። ነገር ግን ሚሉ አሁንም የሆነ ችግር አለባት። በቃ በጣም ትቸኩላለች። አጉል ደግሞ ልጆች ልቆጣጠር ትላለች። ለሀሴት ያላት ነገር ነው እንደዚህ እያደረጋት ያለው። አንፈርድባትም። ሀሴትም በጣም ስለምትወዳት እንዲሁም ደግሞ ልጆቻቸውን ማጣት ስለማትፈልግ ነው እንደዚህ የሆነች ያለችው። ሰላምዬን ግን እንደዚህ ባታርቃት ደስ ይለኛል። ብቻ ሰላም ጋር ያለው ነገር በጣም በጣም ደስ ይላል፣ በጣም ያምራል። እንዲሁም ደግሞ ምናሴ ጋርም ያለው ደስ ይል ነበር። ምናሴ ደግሞ ሀናን ምን ያህል እንደሚያውቃት አያችሁልኝ አይደለ? ኧረ በስመ አብ፣ ትክክለኛ ወንድም እኮ እንደዚህ ነው። በቃ ቀን በቀን ምን እየተካሄደ እንደሆነ ያውቃል፣ ይረዳል። So ምናሴ ይህንን ነገር ዝም ብሎ አያልፍም። ለጊዜው ነው ያለፈው እንጂ ሀናን ምን ሆነሽ ነው የደበረሽ? ለምንድን ነው? ምን አዲስ ነገር አለ ብሎ እውነታውን የሚያውቅ ይመስለኛል። ይደርስበታል ብዬ ነው ማስበው፣ ይጠይቃታል ብዬ ነው ማስበው። ባጭሩ ዝም ብሎ የሚያልፍ አይመስለኝም። ዛሬ በሚለቀቀው ክፍል ምን ታያላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ያው ዛሬ 10 ሰዓት ላይ ድራማው ይጫንላችኋል። ስለዚህ ምን ልታዩ ትችላላችሁ? እስኪ በዛሬው ክፍል ሀሳባችሁን comment ላይ አስቀምጡልኝ። ከነገርኳችሁ ውስጥ ወይም ደግሞ ዛሬ recommend ካደረግኳችሁ ውስጥ በዛሬው ክፍል ላይ የትኛውን ነገር ትጠብቃላችሁ? ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ኖላዊ በትላንትናው ክፍል በጣም ያምር ነበረ፣ በጣም ከሚባለው በላይ። በነገራችን ላይ ድራማው መቼ እንደሚለቀቅ ወደ በኋላ ነግራችኋል። ኖላዊ ስለተመለሰ፣ በተለይ ደግሞ ተሽሎት በቃ ወጣት ሆኖ ጎረምሳ ሆኖ ስለተመለሰ እጅግ በጣም ደስ ብሎናል። ሌላኛው ደግሞ ያስደስተን ነገር ሜላት በትላንትናው ክፍል የመቼ ነው ያስደሰተችን፣ የመጨረሻ የምሬ ነው የምላችሁ። አንደኛው ማለት ነው ለባዩሽ፣ የምን ባዩሽ፣ ለዛች እስስት የሆነች ባዩሽ አይደለም፣ እንደዛ አይደለም፣ ለዛች እስስት የሆነች አሮጊት ባዩሽ ለእሷ ማለት ነው ሁሉን ነገር አለመናገሯ፣ በተለይ ኩስ የምትባለው ያቺ እርግብን መጠርጠሯን አለመናገር አንድ በሉልኝ። ሁለተኛ ደግሞ ሀናን ቀስ በቀስ ከቤቴ አርቃታለሁ ብላ መዋሸቷ፣ ይሄ ነገር ውሸት ነው። ሜላት ሀናን ለማባረር ሳይሆን አውቃ ነው፣ ለባዩሽ ሁሉን ነገር ላለመናገር ፈልጋ ነው። ይሄ እንዴት እንደሆነ ማስረዳችሁ ይሆናል። ብቻ ሜላት በትላንትናው ክፍል ጥሩ ነገር ሰርታለች። በተቃራኒ ደግሞ ያሳዘነችን ነገር አለ። በሰላምዬ ጉዳይ ነው። ሰላምዬ እንደዛ መናገር አልነበረባትም። እንደ እውነቱ ሜላት ምናልባት ያለችበት ሁኔታ ነው እንደዛ እንድትናገር ያደረጋት ልንል እንችላለን። ነገር ግን ማስተዋል ነበረባት። ለእርግብ ገንዘብ ሰጥታ ለሰላም መከልከል አልነበረባትም። በዛ ሁኔታ ውስጥ ሰላም ደብሯት እያለ ደግሞ ዛሬም ላናገርሽ ነው የመጣሁት ብላ ሰላም ስትመጣ ስትቀርባት አልፈልግሽም ብላ ማባረሯ መልካም አይደለም። ብቻ ሰላም ታሳዝን ነበረ። እኔ ምን እፈልጋለሁ መሰላችሁ? በቀጣይ ክፍል ሰላም ከቤት እንድትወጣ፣ ከዛ በኋላ ድፍን ያለው ልቧ የማትሉኝም የሜላት ነው ድፍን ያለው ልቧ፣ ይሄ ሀሴት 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 የሚለው ልቧ ማለት ነው። ክፍል ሊልና እያንዳንዱ ቦታ እንዲኖራቸው ልጆቿ ማለት ነው፣ ለሁሉም ልጆቿ እኩል ቦታ እንዲኖራት ያደርጋል ያ ነገር። እና ትንሽ ራቅ ብትል ደስ ይለኛል። ምናልባት መሄጃ የላትም ምናምን፣ ነገር ግን ወይ ወደ አያቷ ጋር ወይም ደግሞ ወደ እነ ኖላዊ ጋር ማለት ሀና ጋር ብትሄድ ደስ ይለኛል። በቃ ለተወሰነ ጊዜ ከዛ ቤት ብትጠፋ ደስ ይለኛል። የሜላትን ጭንቀት ማየት እፈልጋለሁ። በቃ ማለት ትወዳታለች እኮ ሜላት፣ አትወዳትም ማለት አይደለም። ነገር ግን ሜላት የሰላምዬን ህይወት አበለሻሽታለች ከዚህ በፊትም። ምክንያቱም ሀሴት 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 እያለች ለነሱ ቦታ አትሰጥም ነበረ። ያ ደግሞ ሰላምን በጣም ጎድቷታል። ከእናት የእናትን ፍቅር ካላገኘ አንድ ሰው ወዴት ነው የሚሄደው? ወደ ውጭ ነው የሚያመራው። ገብቷችኋል? የዛን ቦታ ወይም ደግሞ ያንን ክፍተት የሚሞላለት ሰው ነው የሚፈልገው። ሰላምም እንደዛ በመሆኗ ብዙ ነገር አታለች። ህይወቷን አታለች፣ ጊዜዋን አታለች፣ የትምህርት ሰዓቷን አታለች። Even ራሷንም እንኳን ልታጣ ነበረ ሀና ባትደርስላት ኑሮ ማለት ነው። እና አሁን ደግሞ ሀና ከመጣች በኋላ ተመልሳ የነበረችን ልጅ አሁንም በእንደዚህ አይነት መልኩ ወደዛ መግፋት አልነበረባትም። ሜላት ብቻ ተሳስታለች። ዞሮ ዞሮ ይህንን ነገር እኔ እጠብቃለሁ። እናንተ እንደዚህ አይነት ነገር ቢፈጠር ደስ አይላችሁም guys? ሜሉ ሁሉን ነገር ለዛች ባዩሽ ለምትባል አሮጊት እስስት ማለት ነው አለመናገሯ በቃ ተመችቶኛል። የአቮካዶን ጉዳይና እርግብን እንድጠረጠረቻት ብትናገር ኑሮ fix ያደርጉታል። በቃ ነገሩን ያስተካክሉታል፣ በሆነ መንገድ ያስተካክሉታል። ምክንያቱም መንገድ አይጠፋም እሱን ለማስተካከል። ስለዚህ በራሷ አስባ ራሷ ብቻ ነገሮችን control ማድረጓ፣ በራሷ ዓለም ላይ ብቻ ማሰቧ እሱ ነገሩ በጣም ተመችቶኛል ሜላት። ከዛ ውጭ ዶክተሩን ማማከሯ፣ ሆስፒታል የተፈጠረውን ነገር በእርግጠኝነት check እያደረገች ነው። የእሷ ሰራተኞች እዛ ጋር የተጭበረበረውን ነገር እያጣሩ ነው ብዬ ነው ማስበው። ዝም የሚሉ አይመስለኝም። ከዚህ በፊትም ይህንን ነገር አጣራለሁ ስትል ነበር። የብሩን ጉዳይ አጣራለሁ፣ እንዴት የሁሉ ብር ሊወጣ እንደቻለ check አደርጋለሁ ስትል ነበር። ዝም ብዬ አልተውም ስትል ነበረ። ያንን ነገር check እያደረገች እንደሆነ አስቡ። መስፍኔ ምን ሆኖ የጠፋው? መስፍኔ ለምን ጠፋ? የተወያዩትስ ነገር ምንድን ነው? ከዚህ በፊት ስለምን እንደተወያዩ recommend አድርጊያችኋለሁ። እዚህኛው ላይ አልናገርም። ከፈለጋችሁ ከዚህ በታች ያለው ቪዲዮ ገብታችሁ እዩ እና እሱ ነገርም እየሆነ ነው። አንድ ሰው ከጠፋ ነገር አለ፣ ነገር አለ። እሺ የሆነ ይዞት የሚመጣው እንግዳ ነገር አለ። ብቻ በትናንትናው ክፍል በጣም ደስ የሚል ጊዜ ነበረ። ወደ እነ ኖላዊ ልመለሳችሁና ኖላዊና ሀና ትላንት ጥሩ ጊዜ ላይ ነበሩ፣ መጥፎ ጊዜም ነበሩ። በቃ ወደዚህ ወደዛ ግራ ቀኝ እያሉ ነበሩ የነበሩት። ግን ኖላዊ እንደዛ ሆኖ ሲመጣ በጣም በቃ ተመችቶኛል። የምሬ ነው። በቃ ነቃ ብሎ ጎረምሳ ሆኖ ሲመጣ ደስ አይልም guys? ያ ሽማግሌ የነበሩ ሰውዬ በቃ በግድ ተንፏቆ የሚነሱ ሰውዬ ድነው ስታየው በቃ ልፋታችሁ ውጤት ሲያገኝ ማየት በጣም ደስ ይላል። እና ሀና ይሄንን ነገር በማየቷ እኛም ደስ ብሎናል። አይደለም ሀና፣ እኛ ደስ ብሎናል። በቃ የሰው ልጅ ሲድን ሲሻለው ማይደሰት ሰው አለ ብዬ አላስብም። በሱ ነገሩ በጣም ደስ ብሎናል። ግን ችግር ተፈጠረ። ችግሩ ምንድን ነው? አሴርና ተምቹ መጥፋታቸው ነው። አሴርና ተምቹ እየጠፉ ለምትሉኝ ሰዎች አንደኛ ታስረው ሊሆን ይችላሉ። ሁለተኛ ወደ ድሮ ህይወታቸው ተመልሰው ሊሆን ይችላሉ፣ ማለት ወደ ሱሳቸው፣ ወደ ሌብነታቸው። ሶስተኛ ደግሞ ባዩሽን እንዲሁም እርግብን እየተከታተሏት ነው። Physical ኣቸውን ቀይረው፣ ልብሳቸውን ቀይረው፣ ተሸፋፍነው ወይም ደግሞ በቃ መልካቸውን ሁላ ቀይረው እየተከታተሏት ነው። ከነዚህ ከሶስቱ በአንዱ ነገር ተይዘዋል እያልኳችሁ ነው። የትኛው ይመስላችኋል? የእስር ቤቱን ጉዳይ ከዚህ በፊት ተናግሬያለሁኝ። ባዩሽ ዝም ብላ ያንን ልጅ አትገድለውም። የእነሱን ጓደኛ ዝም ብላ አታስገድልም። ስታስገድል ደግሞ አስተውላችሁ ከሆነ መኪናው የቆመውና ጥይቱ የተተኮሰው እነ አሴር ከቆሙበት side ነው። ያ ማለት ምን ማለት ነው? ቪዲዮ ተሰርቶ ተቀነባብሮ ከመጣ እነ አሴር ገዳይ ናቸው ማለት ነው። እነ አሴር እንደተኮሱ አድርገው ቪዲዮ ይሰራሉ። ደግሞ ሁኔታው ይመስላል ሄደው አይተውት ነበር። እንደ ሞተ ካዩ በኋላ ደግሞ ሮጠው ነበር። ያ ያ ነገር እነሱ እንዳደረጉት ያስረዳል። ደግሞ ሲተኩሱ አይታችሁ ከሆነ መኪናውን diagonal አድርገው እነሱ ከቆሙበት side የተኮሱት። ስለዚህ ምናልባት አሳስራቸው ሊሆን ይችላል የሚል ነገር አለ በዚህ የተነሳ ማለት ይህንን ከዚህ በፊት ተናግሬ ያለሁኝ። ሌሎቹ እንኳን ግልጽ ናቸው። ምናልባት ወደ ድሮ ህይወታቸው እንዴት ሊመለሱ ይችላሉ ካላችሁ ሀናን በጣም ነው የሚያምኗት፣ እንደ ቤተሰብ ነው የሚያዩዋት ኖላዊንም ጭምር። እና ሀና ደግሞ አሴር እንደዛ ከተናገረችው አሴር አንድ አለኝ የሚል እነሱን ነው ወደ ቤታችን ወደ ህይወታችን አትመለስ ባዳነህ ምናምን አይነት ነገር አደለ ያለችው፣ ከኛ ወገን አይደለህም ድሮም ለገንዘብ ነው ምናምን ብላ በቃ የሆነ የማይሆን ነገር ስለተናገረችው እንደነዚህ አይነት ሰዎች ደግሞ ብዙ ጊዜ መንገድ ላይ ያሳለፉ፣ ከሰው ጋር የማይገናኙ፣ ሰው አለኝ ብለው የማያስቡ፣ ቤተሰብ አለኝ ብለው የማያስቡ ሰዎች ቤተሰብ ካገኙ በኋላ ዳግም ደግሞ ሲከዱና ዳግም እንደዚህ አይነት ነገር ሲፈጠርባቸው ቶሎ ወደዛው ህይወት ነው የሚመለሱት። በቃ ተስፋ ይቆርጣሉ። ወደ ነበረው ማንነት ነው የሚመለሱት። ከህይወታቸው ውልቅ ነው የሚሉት። ለራሳቸው እየተጎዱ ነው መኖር የሚፈልጉት እንጂ ሰው ላይ ጭንቀት መሆን አይፈልጉም። እንደነዚህ አይነት ነገሮች ተፈጥሮ ሊሆኑ ይችላሉ። አለበለዚያ እንዳልኳችሁ ያቺ ባዩሽ የተባለች አሮጊት እስስት ሴትዮና ኩስ የተባለች እርግብን እየተከተሉ ወይም ደግሞ እየሰለሏቸው ነው ማለት ነው። ከነዚህ ከሶስቱ እንግዲህ እናንተ እስኪ የምታስቡትን ወይም ደግሞ የትኛው ያመዝናል ሀሳባችሁን comment ላይ አስቀምጡልኝ። በቀጣይ ክፍል ሀና የተፈጠረውን ነገር ለኖላዊ ትነግረው ይሆን ወይስ አትነግረው ይሆን? ምን ታስባላችሁ? 50-50 ነው ይሄ ነገር። እንዴት ካላችሁኝ ኖላዊን በጣም ስለምትወደው እንደገና ደግሞ ምግብ አልበላም ስላለ ማስጨነቅ አትፈልግም ሀና። አባቷ መቼም እንዲጨነቅ አትፈልግም። ምግብ አልበላም ካለ ሁሉን ነገር ዝርግፍ አድርጋ ትነግረዋለች የሚል አመለካከት አለ። ከዚህ በፊትም እንደነዚህ አይነት ነገሮች ስላየን፣ ነገር ግን 50-50 ያልኩበት ምክንያት ይሄ ነገር ቀላል ነገር አይደለም። ኖላዊ ሊያስከፋው ይችላል ብላ ልታስብ ትችላለች ሀና። ቤተሰቦቼን አግኝቼ ነበር፣ እንደዚህ ሆነ እንደዚህ ሆነ ካለች ኖላዊ ሊከፋ ይችላል። ቤተሰቦችን አግኝተሽ እስካሁን ለምን ሳትነግሪኝ፣ እኔ እንዴት ሳላቅ ምናምን አይነት ነገሮች ጥያቄ ስለሚመጡ ከጀርባ እኔን ተደብቀሽ ልትሄጂ ነው፣ እኔን ትተሽኝ ቤተሰቦች ጋር ልትሄጂ ነው ወይ የሚል አይነት አስተሳሰብ ኖላዊ ያስባል ብላ ስለምታስብ ላትነግረው ትችላለች። ስለዚህ 50-50 ነው። እናንተ የትኛው ላይ ናችሁ? Most probability ያለው ሀሳብ የትኛው ነው የሚለውን መናገር ትችላላችሁ comment ላይ። ወደ ባዩሽና ወደ እርግብ ከመምጣቴ በፊት ቀጣዩ ክፍል አርብ ከሰዓት ላይ ይለቀቅላችኋል። ቴሌግራም ላይ ለጥፋለሁ። ኖላዊ ተከታታይ ድራማ ይባላል የቴሌግራም ቻናላችን። የሀና ፎቶ ነው ያለበት። 2000 subscriber አለበት። ድራማውም እዛ ላይ ይጫናል። እዛ ላይ ፕሮግራም ማየት ትችላላችሁ ማለት ነው። በዚሁ አጋጣሚ ወደ ሁለቱ እስስት ስመለስ ትላንትና በነበረው ክፍል በቃ እርስ በርሳቸው ሴት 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 ሴት፣ ሌባ እኮ መጨረሻው እርስ በርሱ መባላቱ የማይቀር ጉዳይ እኮ ነው። በቃ የማይቀር ጉዳይ ነው። ይሄ የታወቀ ጉዳይ ነው። አይደለም እንደዚህ ትናንሽ ጸብተውና ማለት ነው መጋደል ሁላ አለ። እገልሻለሁ ነው ያለቻት። ሰምታችኋል አይደለ? ይሄ ነገር ስለተፈጠረ አብዛኞቻችሁ ደስተኛ ሆናችኋል። ግን ደስተኛ የሆናችሁት በምን መልኩ ነው የሚለውን ነገር ብጠይቃችሁ በቃ ሁለቱ ስለተጣሉ ስላልተስማሙ ልትሉ ትችላላችሁ። እኔ ግን አንድ ነገር ልንገራችሁ። እርግብ በዚህ መጨነቋ በዚህ መጨነቋ በግራም በቀኝ መጨነቋ ለነሜላት ነገሮችን ታቀላለች። ይሄ ማለት ምን ማለት ነው? በዚህ በኩል እቤት ትጨናነቃለች፣ አንድ በሉ። በዛ በኩል ያ ጓደኛዋ ያጨናንቃታል። በዚህ በኩል እቺ አሮጊት የሆነች ባዩሽ ታጨናንቃታለች። በሁሉም በኩል ተጨንቃለች። ፍራቻ ውስጥ ገብታለች ማለት ነው። ሀና ስታስፈራራት ነበር። አሁን ደግሞ ባዩሽ ደገመችው። እቤት ያለው ጭንቀት አለ፣ ውሸት አለ፣ ይታወቅብኝ አይታወቅብኝ የሚለው ነገር አለ። ይሄ ሁሉ ሲደራረብባት ልጅቷ tension ትሆናለች። ስለዚህ ብዙ ስህተቶችን ትሰራለች ገና ከዚህ በኋላ የሚል ሀሳብ አለኝ። ማለት ብዙ የሚያስነቁ ብዙ የሚያስፎግሩ ነገሮችን ታደርጋለች ከዚህ በኋላ የሚል ሀሳብ አለኝ። ምናልባት ደግሞ ባዩሽ እንደዚህ ስለተጫነቻት ባዩሽን ልከዳት ትችላለች። እርስ በርስ ራሱ ሊከፋፈሉ ይችላሉ የሚል ሀሳብ ነው ያለኝ። ስለዚህ ይሄ ነገር በጣም ጥሩ ነው፣ ጥሩ ነው፣ ጥሩ ነው። እውነቱ ወደፊት እየሄደ ነው። እውነት ራሱ እኮ ውሸትን እየገፋ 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 ፊት ለፊት ይመጣል። በቃ ምንም ማድረግ አይቻልም። የምሬን እኮ ነው የምላችሁ። እውነት መቼም ቢሆን ተደብቆ አይቀርም። ውሸትም በቃ እየገፋ እየገፋ ምናልባት ጊዜ ነው የሚፈጅበት። እውነት እውነት መሆኑ የማይቀር ጉዳይ ነው። እውነት በቃ በምንም አይለወጥም። ውሸትም በምንም አይለወጥም። ውሸት ውሸት ነው፣ እውነት እውነት ነው። ግን እውነት ጊዜ ይፈልጋል። በቃ ውሸትን ገፍቶ ገፍቶ የሆነ በራሱ መንገድ ገፍቶ ገፍቶ በቃ ፊት ለፊት ቁጭ ይላል። ማንም ሳያስረዳው ራሱ መጥቶ እውነት መሆኑ ይገባሃል። እና ያ ጊዜ እስኪመጣ ነው እንጂ እውነት በቃ ሁሌም እውነት ነው። ደግሞ እያየን ነው እውነት ራሷ ስትፈርድ እና ብቻ በጣም ደስ የሚል ድራማ ነው። ኖላዊ ተከታታይ ድራማ ድራማ ብቻ ሳይሆን የሚኖር ህይወት ነው።